እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። ትላንት ምሽት ሐምሌ 1 ቀን የጸጥታው ምክር ቤት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሙግት እያካሄደ በነበረበት ሰዓት አገራችንን ወክለው የተሟገቱት የውሃ የመስኖና የኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የተናገሩት የጀግና ንግግር። የህዳሴው ግድብ በታሪክ የመጀመሪያው አይደለም። ግድቡ የሚይዘው የውሃ መጠን ግብጽ የገነባችው የአስዋን ግድብ በ2 እጥፍ ከግማሽ ይበልጣል። የህዳሴው ግድብ በትክክለኛ ሁኔታ ነው የተገነባው። ዓላማውም የቀጠናው ነዋሪዎችን ህይወት ማሻሻል ነው። የህዳሴው ግድብ ፕሮጀክት የኢትዮጵያውያንን ህልም እውን የማድረግና የሚያስፈልጋቸውን ነገሮች የማሟላት እቅድ ይዞ ነው የተነሳው። ኢትዮጵያ ከህዳሴው ግድብ ውጭ የሆነ ሌላ ትልቅ ውሃ የማጠራቀሚያ አማራጭ የላትም። ሁለቱ እህት ሀገራት የህዳሴውን ግድብ ጉዳይ የጸጥታው ምክር ቤት አጀንዳ እንዲሆን ምርጫቸው ማድረጋቸው በጣም ያሳዝናል። የጸጥታው ምክር ቤት የፖለቲካ ተቋም ነው። የሚመለከተውም የደህንነት ጉዳዮችን ነው። እንዲህ ያለ ቴክኒካዊ ጉዳይ እንዲመለከት ማድረግ አይጠቅምም። በምንም መልኩ ለጫናዎች አንንበረከክም። የአፍሪካ ህብረት አወያይነትን እንደተቀበልን ጸንተናል። ከግብጽና ከሱዳን ጋር በተስማማነው መሰረት የግድቡ ሙሌት ይከናወናል። ከተስማማን የአባይ ውሃ ለሁላችንም ይበቃል። በዚህ ጉዳይ ዙሪያ ከጸጥታው ምክር ቤት መፍትሄ ሊመጣ እንደማይችል መገንዘብ አለብን። ግድቡ የኔ ነው። ትላንት ሌሊት እንቅልፍ አሸንፏችሁ የ UN ጸጥታው ምክር ቤት ስብሰባን መከታተል ያልቻላችሁ በ UN የዩቲዩብ ቻነል ላይ ይገኛል፣ ገብታችሁ መመልከት ትችላላችሁ። ጥቂት ትናንት ሌሊቱን ስለነበረው ሁኔታ። ኢትዮጵያውያን በታላቁ የህዳሴ ግድብ የተጠራውን ስብሰባ በመቃወም ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት መስሪያ ቤት ሰልፍ አድርገዋል። የትናንት ሌሊቱን ስብሰባ ኢትዮጵያ ውስጥ ያሉ የመንግስት ሆነ የግል ሚዲያዎች በንቃት ተከታትለው በፍጥነት የተነሱ ሀሳቦችን ለህዝብ ሲያደርሱ ነበር። ስብሰባው በቀጥታ በ UN channel እንደሚሰራጭ የሰሙ ኢትዮጵያውያን ሙሉ በሙሉ የአስተያየት መስጫውን ተቆጣጥረውት ነበር። አስተያየት መስጫው በኢትዮጵያ ባንዲራ ግድቡ የኔ ነው፣ የግድቡን ጉዳይ ወደ ጸጥታው ምክር ቤት ይዞ መሄድ አያስፈልግም በሚሉ መልእክቶች ተጥለቅልቆ ነበር። በርካታ ሀገራት አሜሪካ፣ ቻይና፣ ሩሲያ፣ ኬንያ፣ ሜክሲኮ፣ አየርላንድ፣ ህንድ እንዲሁም ሌሎች ሀገራት የግድቡ ድርድር በአፍሪካ ህብረት ጥላ ስር እንዲካሄድ ሀሳብ አቅርበዋል። የግብጽና የሱዳን የውጭ ጉዳይ ሚኒስትሮች ንግግር አድርገዋል። በንግግራቸው ያነሷቸው ሀሳቦች እንደ ሁል ጊዜው ከእውነታ የራቁና ሀገራችንን ተወቃሽ ለማድረግ የሞከሩበት ነበር። የኢትዮጵያ ተወካይ ዶክተር ኢንጂነር ስለሺ በቀለ በምክር ቤቱ የኢትዮጵያውያን አቋምን አንጸባርቀዋል። እጅግ በሚያስደምም ሁኔታ በግድቡ ዙሪያ ስላለው ሁኔታና እውነታ አስረድተዋል። ኢትዮጵያውያን ዶክተር ኢንጂነር ስለሺ በቀለ ባቀረቡት ንግግር ከልባቸው ተደስተው ኮርተውም ካሰሙት ንግግር በወሰዱት አረፍተ ነገሮችና በእሳቸውና አብሯቸው በስብሰባው በነበሩ የኢትዮጵያ ተወካዮች ፎቶ ማህበራዊ ሚዲያውን ተቆጣጥረውት አንግተዋል። የአባይ ልጅ ውሃ ጠማው። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በጸጥታው ምክር ቤት ከሰጧቸው ማብራሪያዎች በ5 ቢሊዮን ዶላር ወጪ እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን ላብ ደምና እንባ ነው። እኛ ማንንም ሀገር የመጉዳት ፍላጎት የለንም፣ የማልማት እንጂ። እየገነባ ነው ያለነው ከአፍሪካ ብሎም ከዓለም የተለየ አይደለም። ኢትዮጵያ ወቅታዊ ፍላጎቶችና የወደፊት ፍላጎቶች አሏት። በአሁኑ ወቅት በኢትዮጵያ ከ65 ሚሊዮን በላይ ሰዎች የኤሌክትሪክ ኃይል አያገኙም። የታችኞች ተፋሰስ አገራት 100% አሳክተዋል። ከ25 ሚሊዮን በላይ ሰዎች በኢትዮጵያ ንጹህ ውሃ አያገኙም። እዚህ ምክር ቤት ተገኝቶ ያስረዳ የመጀመሪያው የውሃ ሚኒስትር ሳልሆን አልቀርም። የህዳሴ ግድብ ውሃ የመያዝ አቅም ከግብጽ አስዋን ግድብ በ3 እጥፍ ያነሰ ነው። ጉዳዩ ወደዚህ ምክር ቤት መምጣቱ በራሱ አግባብ አይደለም።
ምክንያቱም እየገነባን ያለነው የውሃ ግድብ እንጂ የኒውክለር ማብላያ አይደለም። ስምምነት ላይ እንዲደረስ ኢትዮጵያ በሙሉ መተማመኛ አበክራ ትሰራለች። ለአፍሪካ ህብረት የተለየ ክብር አለን። ጉዳዩ የሚመለከተው የአፍሪካ ህብረትን በመሆኑ በጀመረው መሰረት የሚከናወን ሚናውን ሊወጣ ይገባል። ኢትዮጵያዊ ሆኖ በህዳሴ ግድብ ላይ የተለየ አቋም ያለው ሰው ካለ ተግባሩ ከሀገር ክህደት ይቆጠራል። የውሃና መስኖ ሚኒስቴር ዶክተር ኢንጂነር ስለሺ በቀለም። ግድቡ ሰሞኑን በባዶ እግራቸው ከአረብ ሀገራት የሚያባርሯቸው ዜጎቻችንን ነጻ ያወጣል። ኢንጂነር ስለሺ በቀለም። ወደ ቀጣይ መረጃዎቻችን ስንሸጋገር በትግራይ ዩኒቨርሲቲዎች ከነበሩ ተማሪዎች የተወሰኑት በእግራቸው እየወጡ ይገኛሉ ተባለም። በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች በእግራቸው አካባቢውን እየለቀቁ ወደ ወሎና አፋር አካባቢዎች መግባታቸው ተነግሯል። በክልሉ መቀመጫ መቀሌ ከተማ በሚገኘው አይደር ሆስፒታል የተግባር ትምህርት ላይ የነበሩና ዘንድሮ የምርቃት ስነ ስርዓታቸውን ሲጠባበቁ የነበሩ የሕክምና ተማሪዎችን ጨምሮ ከ30 በላይ ተማሪዎች በተሽከርካሪና በእግራቸው አቆራርጠው ደሴ ከተማ መግባታቸውን የአሜሪካ ድምጽ ከራሳቸው ሰምቻለሁ ብሎ ዘግቧል። እነዚሁ ተማሪዎች ዩኒቨርሲቲውን ለቀው የወጡት ትምህርታቸውን በተረጋጋ መንፈስ ለማስቀጠል የሚያስችል የስነ ልቦና ዝግጅትና ምቹ ሁኔታ ስለሌለም መሆኑን ገልጸዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ከቀናት በፊት በይፋዊ ገጹ ባስተላለፈው መልእክት ተማሪዎቹ በመልካም ሁኔታ ላይ እንደሚገኙና የሁለተኛ መንፈቅ ዓመት ፈተና ለመውሰድ በዝግጅት ላይ ናቸው ማለቱ ይታወቃል። ተማሪዎቹ እንደሚሉት ግን በትምህርት ቤት ግቢዎቻቸው ውስጥ የመንግስት ደጋፊና ተቃዋሚ የሚል ፍረጃ በመፈጠሩ በተማሪው መካከል ውጥረት መኖሩ አካባቢውን ለቀው ለመውጣት አስገድዷቸዋል። በሌላ በኩል ተማሪዎቹ ከትምህርት ግቢያቸው ውጭ ያለው የትግራይ ሕዝብ ላደረገልን ድጋፍና ተቆርቋሪነት ምስጋናቸውን ማቅረባቸውም ተመላክቷል። የመከላከያ ሰራዊት አካባቢውን መልቀቅ ተከትሎ በትግራይ ክልል በሚገኙ ዩኒቨርሲቲዎች ትምህርታቸውን ሲከታተሉ የነበሩ ተማሪዎች በእግራቸው መውጣት መጀመራቸው እየተሰማ ሲሆን፣ በተመሳሳይ ሁኔታ ከትግራይ ወደ አፋር ሰመራ የዘለቁ ተማሪዎች መኖራቸውን የአሜሪካ ድምፅ አረጋግጫለሁ ብሏል። ከክልሉ ተመልሰናል ያሉትን ተማሪዎች አስመልክቶ የሳይንስና ከፍተኛ ትምህርት ሚኒስቴር አመራሮች የሰጡት ምላሽ የለም። በመጨረሻው ዘገባችን ግሪክ ኢትዮጵያን አወገዘች። ኦርቶዶክሳዊቷ ሀገር ግሪክ ኢትዮጵያ ሁለተኛውን ዙር የህዳሴ ግድብ መሙላቷን ተከትሎ ዛሬ በውጭ ጉዳይ ሚኒስትሯ በኩል ኢትዮጵያን አውግዛለች። ካለ ግብጽና ሱዳን ስምምነት ኢትዮጵያ በማን አለብኝነት በተናጠል ግድቡን መሙላት መጀመሯ የሚወገዝ ነው ብላለች ግሪክ። ግሪክ በዚህ ብቻ አላበቃችም። ኢትዮጵያ የህዳሴው ግድብን በተናጠል መሙላቷ በከፍተኛ ሁኔታ ያሳስበኛል ብላለች። አጃኢብ አለወሉም። ግሪክና ኢትዮጵያ በሃይማኖት፣ በባህልና በታሪክ ከፍተኛ ትስስር ያላቸው ሀገራት ቢሆኑም ግሪክ ግን ያን ሁሉ ገሸሽ አድርጋ ጭራሽ ምንም በማያገባት የህዳሴው ግድብ ጉዳይ ያሳስበኛል በማለት ለፈጣጣነቷ ትንሽ እንኳ ሳታፍር መጥታለች። ግሪክና ኢትዮጵያ በኦርቶዶክስ ሃይማኖታዊ መንግስት ለረጅም ዓመታት ሲመሩ የኖሩና በዓለማችን በኦርቶዶክስነት ቀዳሚ የሆኑ ሀገራት ቢሆኑም ግሪክ ግን በአረባዊቷ ግብጽ ጋር አብራ ተሰልፋለች። በመሆኑም ከሱዳንና ከግብጽ ጎን ተሰልፋ ኢትዮጵያን አውግዛለች። በኢኮኖሚ ቀውስ ውስጥ ተዘፍቃ ከአውሮፓ ደካማ ኢኮኖሚ ካላቸው ሀገራት መካከል አንዷ የሆነችው ግሪክ ፊቴን ወደ አፍሪካ አዙሬያለሁ የማለቷ ነገር አስቂኝ ነው። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።